ክረምት በመጣ ቁጥር ከዛሬ ነገ ጎርፍ ቤቴን ወሰደው፣ ቤተሰቤን አሳጣኝ የሚል ስጋት በወንዝ ዳርቻ አካባቢ የሚኖሩ የመዲናዋ ነዋሪዎች ስጋት ነው።
ሁልጊዜ ዝናብ በዘነበ ቁጥር በክረምት ወራት በተለይ ዝናቡና ጎርፉ በከፍተኛ ሁኔታ ነው የሚመጣው። በተለያየ አቅጣጫ ከሁለት አቅጣጫ ይመጣል። ከዚህ በሚመጣው ሁለቱ አቅጣጫዎች የሚመጣው ዝናብ ከፍተኛ ነው። በመጣ ቁጥር ደግሞ እዚህ ጋር የሚመታውን ጎርፍ አለ። ማዕበሉ ሲመጣ ሲመታው ያስፈራል፣ ይናዳል። ይሄ እዚህ ጋር ስንቴ ነው ከአንዴ ሁለት ጊዜ ተገንብቶ ነበረ። የሚዘንበው ዝናብ ከፍተኛ ስለሆነ እየናደው ነው። ስለዚህ በከፍተኛ በሰቀቀን ላይ ነው ያለ ነው።
ውሃ ይበላናል ብለን እናስባለን። ጎርፍ ወስደናላ። ይኸው ተዘነበ ትንሽ አካፋተውን በቃ ማሰብ ነው።
በአዲስ አበባ በዘንድሮ ክረምት ብቻ በርከት ያሉ የጎርፍ መጥለቅለቆች ተከስተዋል። ይህ ስጋታቸውን እንደጨመረውም ነው የሚያነሱት ነዋሪዎቹ።
የሚመጣው ናዳ እየቀጠለ በሄደ ቁጥር ወደኛ ጋር መድረሱ አይቀርም። ስለዚህ ይሄ ነገር ካልታሰበበት ከወዲሁ የሆነ ግንባታ ነገር የተወሰነ ነገር ካልተደረገበት እየሰፋ ነው ወንዙ፣ ሰፊ እየሰፋ ነው የሚመጣው። በፊት በጣም ትንሽ ነበረች፣ ጠባብ ነበረች ሂደቷ። አሁን ግን በየጊዜው በየጊዜው እየሰፋ እዚህ ጋር ወደ 3 4 ቤቶች ነው የናደው የወሰደው። አሁንም እየጨመረ ነው የሚሄደው። የተወሰነ ነገር ካልታገደ በስተቀር ወንዙ እየሰፋ እየሰፋ በመጣ ቁጥር እየወሰደ ነው ያለው።
በአዲስ አበባ ከ160 በላይ ቦታዎች የጎርፍ ስጋት እንዳለባቸው የከተማ አስተዳደሩ የእሳትና አደጋ ስራ አመራር ኮሚሽን እንደለየ አስታውቋል። ከነዚህም ውስጥ አስቸኳይ መፍትሄ የሚፈልጉ አካባቢዎችን ከስጋት ነጻ የማድረጉ ስራ እንደተጀመረ ተጠቁሟል።
ከነዚህ ውስጥ 61ዱ አስቸኳይ መፍትሄ የሚያስፈልጋቸው ናቸው በሚል የተወሰዱ ናቸው። ከነዚህ ውስጥ 18ቱ ደግሞ በጣም የከፉ ናቸው። በከተማ አስተዳደሩ ድጋፍ ተደርጎ ቶሎ ሊፈቱ የሚገባቸው፣ የቀሩት ደግሞ በየአካባቢ ያለው ማህበረሰብ በጋራ በማስተባበር ሊፈቱ የሚችሉ ችግሮች ናቸው በሚል ነው የተወሰደው። በዛ መሰረት 18ቱ በከተማ ደረጃ እንድንፈታቸው የተለዩት ቦታዎች በሰባት የከተማችን ተቋማት ተለይቶ ተሰጥቷቸው እነሱን እየሰሩ ናቸው ያሉት። Almost አሁን ወደ 12 አካባቢ የሚሆኑ ቦታዎች 100% በሚባል ደረጃ ከአደጋ ነፃ ሆነዋል። የቀሪ ስድስቶቹ ደግሞ እየተሰራ ነው ያለው። አደጋ የሚያደርሱ አይደሉም አሁን ባለበት ደረጃ፣ ግን ማጠናቀቅ ስራ ስለሚጠበቅባቸው እየተሰራ ነው።
የክረምቱን ወቅት ተከትሎ የሚከሰትን ጎርፍ ለመከላከል ከተጀመሩ ስራዎች ውስጥ ለጎርፍ ተጋላጭ የሆኑ ሰዎችን ከቦታው የማንሳት ተግባር ነው።
አንደኛው የመጀመሪያው ስራ የነበረው ለጎርፍ ተጋላጭ የሆኑ ማህበረሰቦችን ማንሳት ነው። ወንዝ ዳር ላይ ለወንዙ ሲሞሉ ሊወሰዱ የሚችሉ፣ አደጋ ሊደርስባቸው የሚችሉ ቦታዎች ላይ ቀድሞ የተጠና ስለነበረ ከዛ አካባቢ እንዲነሱ የማድረግ ስራ ነው የተሰራው። ይሄ በተለያየ የከተማችን አካባቢዎች ዮሴፍ ቤተክርስቲያን አካባቢ ንፋስ ስልክ ላይ፣ ቂርቆስ ቤተክርስቲያን፣ ቂርቆስ ክፍለ ከተማ ደግሞ እዚህ ጎርጎርዮስ ቤተክርስቲያን የሚባለው አካባቢ ላይ፣ ኮልፌ በተመሳሳይ በዚህ መልኩ የነበሩ ቤቶች ለአደጋ የተጋለጡ አካባቢዎች ላይ እንዲነሱ የማድረግ የመጀመሪያው ስራ ነው።
አሁን የምገኘው ጎጃም በረንዳ አካባቢ ነው። እዚህ አካባቢ የሚገኘው ወንዝ እንግዲህ ከአመት አመት እየሰፋ በአካባቢው የሚገኙ ቤቶችን እየወሰደም እየሸረሸርም ይገኛል። ታዲያ እዚህ አካባቢ የሚገኙና ለጎርፍ አደጋ ተጋላጭ የሆኑ ቤቶች ተለይተው 12 የሚሆኑ አባወራዎች እንዲነሱ ተደርገዋል።
እኛ አሁን ሰባት ነን። እንደኛም ደግሞ የተነሱ አሉ አንነሳም ብሎ ያሉ አሉ፣ ዳር ላይ ያሉ በስጋት ላይ።
የተለያዩ ናቸው። አሁን ለምሳሌ የዚህ ወረዳ 8 ወደ 9 ሰው ቤቶች ናቸው። በቤቶች ደረጃ ሰዎቹን በዛ ስናስበው ወደ 56 ሰዎች አካባቢ ይሆናሉ። ነዋሪ ማለት ህብረተሰቡ ከዛ የተነሱ ማለት ነው። ወደ ወረዳ 7 ስንሄድ አፍሪካ ክሊኒክ አካባቢ ቤቶቹ ወደ 12 ሰዎች ቤቶች ናቸው። ወረዳ 3 ወደ 9 ቤቶች ሰዎቹ ተነስቷል። ወደ 46 ሰዎች ተነስቷል ከዛ ቤቶች ማለት ነው። ሌሎቹ ወረዳ 5ም አጠቃላይ አዲስ ከተማ ብዙ ቦታዎች ተነስቷል ሰዎች።
ጠባብ የሆኑ ማፋሰሻዎችን የማስፋትና በደረቅ ቆሻሻዎች የተደፈኑ ቱቦዎችን የማጽዳት ስራዎች እየሰሩ ሲሆን ስራው ቀጣይነት ያለው መሆኑንም ኮሚሽነሩ ተናግረዋል። ሌላው የድጋፍ ግንብ የመገንባት ስራ ነው።
ድጋፍ ግንብ የመገንባት ነው። ወደ ቤቶቹ አደጋዎቹ እንዳይደርሱ በወንዙ ዳርቻ ላይ ግንብ የመገንባት ስራ ነው። ይህም በተለያዩ የከተማችን ተቋማት፣ አዲስ አበባ መንገዶች፣ የከተማ ውበትና አረንጓዴ ልማት ቢሮ፣ በሌሎችም እየተገነባ ነው ያለው። በጣም በርካታ ቦታዎች ላይ ግንባታዎች ተጠናቀዋል። አሁን ለአደጋ ስጋት አይደሉም ማለት ነው። አንዱ እሱ ነው እየተሰራ የነበረው። ሶስተኛው የወንዙን መደበኛ ፍሰት ይገድቡ የነበሩ፣ በበጋ ወቅት እየተደፉ የነበሩ የተለያዩ ቆሻሻዎች፣ የአፈር፣ የቤት ግንባታዎች ምናምን መሰል ነገሮች ነበሩ የነበሩትና እነሱን እያወጡ ወንዙ መደበኛ ፍሰቱን ይዞ እንዲሄድ የማድረግ ስራዎች ናቸው ሲሰሩ የነበረው።
ለጎርፍ አደጋ ተጋላጭ የሆኑ ሰዎች ከቦታቸው እንዲነሱ መደረጉ ተገቢ ነው። ይህም ስጋታቸውን እንደቀነሰ ይናገራሉ።
እዚህ አካባቢ ያለው ሰው አንድ ብቻውን አይደለም የሚኖረው፣ ተጨማሪ 2፣ 3፣ 4 ሰዎች ይኖራሉ፣ የሚከራዩ ሰዎች አሉ። ከዚህ በፊትም ተንዶ ሰዎቹ በሆነ አደጋ ምክንያት ወድቀው ይዟቸው ይሄድ ነበረ አጋጣሚ። ያ መነሳቱ ደግሞ ተገቢ ነው። ባይሆን ኑሮ ብዙ ህይወት ያልቅ ነበር። እዚህ ጋር አንድ አራት አምስት ሰው ይኖራል። በዛኛውም ጋር እንደዚሁ ወደ 8ና 10 ሰዎች ይኖራሉ ተከራይተው የሚኖሩ። ስለዚህ እነሱንም ይዟቸው ይሄዳል። ስለዚህ መነሳቱ አግባብ ነው እላለሁ።
አሁን እዚህ የነበሩ ሰዎች እዚህ ቢኖሩ ዛሬ በጎርፍ ተጠቆ ሌላ ቦታ አደጋ ይደርስባቸዋል ነበር። ቅድም ያየውን የአፍሪካ ክሊኒኩን ብናያቸው ሰዎቹ እዛ ቢሆኑ አሁን ያየነው አሁኑ ራሱ ይሄን ያህል ሙሉ በሙሉ ባይባል ያሉበት ሁኔታ ይሄ ነፃ ነው የሚሉ አይደለም የሚባል አይደለም። ከዛ ቦታ መነሳታችሁ ግን ከአደጋ አንጻር ከአደጋ መነሳታችሁ ትክክለኛ ነው።
ካለፉት ዓመታት አንጻር በዘንድሮ ዓመት የተከሰቱ የጎርፍ አደጋዎች በርካታ ቢሆኑም በተሰራ የቅድመ መከላከል ስራ ሊደርስ የነበረን አደጋን መቀነስ ተችሏል ተብሏል። ምንም እንኳን አሁንም ጎርፍ በከተማዋ የሰዎችን ሕይወት እየቀጠፈና መኖሪያ ቤቶችን እያፈረሰ ቢሆንም ካለፉት ጊዜያት አንጻር ግን እየደረሰ ያለው አደጋ ከመቀነስ አንጻር መልካም ውጤቶች አሉ። አሁንም ግን ጎርፍ በመዲናዋ የሚያደርሰውን ጉዳት ማስቀረት ወሳኝ የቤት ስራ ሆኖ ይቀጥላል። ይህ የቤት ስራ እንዲሳካ ደግሞ የህብረተሰቡ እገዛም ያስፈልጋል። የውሃውን ፍሰት የሚያስተጓጉሉ ነገሮችን በአግባቡ እንዲያስወግድም ይጠበቃል።